ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? በዛሬው ቪዲዮአችን የምግባር ሲራጅን እየዳነ ሄደ ከሚለው ቆንጆ መጽሐፍ ውስጥ የሆነች ጽሑፍ ጋብዛችኋለሁ። አብራችሁን ቆዩ። ይህንን እነዚህን መስመሮች የማነብላችሁ በኩረ ሎሚ ከተሰኘው የመጽሐፉ የመጀመሪያ ቁጥር ላይ የተቀመጠ የመጀመሪያው ታሪክ ላይ የተወሰደ ነው። ከበኩረ ሎሚ በጣም ከወደድኳቸው ታሪኮች መካከል በኩረ ሎሚ ለእኔ ቀዳሚ ነው እና ከሱ ውስጥ ነው የሆኑ መስመሮችን ማነብላችሁ። እጃቸው መሀል ምንጭ መፍለቁን ማን ያምናል? ቆሞ ለመንቀጥቀጥ የሚሆን እርጋታታ ድርቅርቅ አለች። እጇ እንዲህ ያለ ማይ ያፈሳል። ከንፈሯ ንቃቃት ሊቀደው ነው። የት ነው ቤትሽ? እዛ። ትታው እንዳትሄድ አድርጎ ያሰራትን ትብትብ በልቧ ልትፈታ ስትታገል አይደል ከወንድ ከሴት ደቂቃዎች ከማይቆምበት የወሬ መዲና መሃል ምዕት የመሰላትን ያህል ቆመች። አላፊ አግዳሚ አፉን ነጠላና ኮፍያ እያለበሰ ያልፋታል። ፍርሃት አጥንቷን ሲዞራት ይሰማታል። ወሬ የሌለው ቁመታቸው መሃል ድንገት እንደመባተት ብላ ነቃች። ዙሪያ ገባውን ስትገላመጥ የወሬ ፍሬ ባይኖቻቸው የሚለቅሙ ሁነኛ ገበሬዎች አይን ጋር ተጋጨች። እንደ መሮጥ፣ እንደ መውደቅ፣ እንደ መነሳት፣ እንደ መዝለል፣ እንደ መበርገግ፣ እንደ አንዳች ነገር እያደረጋት ስትበር ቤት ገባች። ቤት ስትገባ ወሬው ቀድሟት ቤት ስላልገባ ካለ ቁጣ ያገኘቻቸው ስንዴ የሚያበጥሩ እናቷን ጎንበስ ብላ ስማ አልጋ ላይ ወደቀች። እንባዋ ድምጽ በሌለው ጩኸት ትራስ ያጠጣል። እናቷ ያለ ወትሮዋ አልጋ የሰቀላት ነገር ግር ቢላቸው ተነስተው አልጋ ጠርዝ ተቀምጠው ምን ሆነሻል በኩረ? እናቷ ጸጉሯን ሲዳብሷት ባርምሞ ሲወርድ የነበረ እንባ አፈታ። እየየዋን አስነካችው። ምን ነካብኝ ልጄን? ምን ሆንሽብኝ ልጄን? ማን አየብኝ? ማን ተናገረሽ? ያን ቀን ማታ ቅዱስ ህልም ቅዠቷ ሆኖ ቤቷ ገባ። ከዛን ቀን አንስቶ መንገድ ስታገኘው ትሸሸው ጀመር። እሱ የዋዛ አይደለም። ስልቱን ቀይሮ ሰው በማይገኝበት ጎዳና እየጠበቀ አለመዳት። በኩረ ሎሚም ስንት ጎዳና ባለበት እግሯን ልቧ እየመራው አፍ ያልቀጠረውን ቀጠሮ ማስመር ያዘች። ቅዱስ በኩረን አለመዳት። እናቷ የልጃቸውን አጥማጅ ቤተሰቦች ሊከሱ ሰው ሳይሰማ አሰሳ ቢይዙም አልሆነላቸውም። ስለዚህ የሚችሉትን ጥበቃ ያዙ። ማታ ማታ አባት ድካም ሲጥላቸው ጠብቀው ልጃቸውን ሀገር ከሚያወራለት ጎረምሳ ጥርስ ለማውጣት ህቡ ስልጠና ገቡ። የአሁን ሰው አስቸጋሪ ነው። ሴት ልጅ አንድ ጊዜ ክብሯን ካጣች ዋጋ የላትም። የማንም መጫወቻ ነው የምትሆነው። ወንድ ልጅ ለስሜቱ ሟች ነው። ሴቱ ለራሱ ካላወቀ ወንዱ ያስብለኛል ማለት ዘበት ነው። ሳያጠኑ ዘው በሚባልበት ነገር መጨረሻው ለቅሶና ጸጸት ነው። እናቷ ሌሊት ያስጠኗትን ቅዱስ ቀን ቀን እያጠፋ ሌላ ይጽፍበታል። ወጣት ነሽ፣ በዛ ላይ ቆንጆ፣ ያንቺ እኩዮች ስንት ነገር ያውቃሉ። Life is short። ቅዱስ ሰብኮ ያጠመቀውን እናት ማታ ያስክዳሉ። በኩረ ሎሚ በሁለቱ መሃል ግራ መጋባት እያነሳ ይጥላታል። ቅዱስ አቋም ፈላጊ አይደለም። ፍላጎቱ የሚቀመመው ግራ በገባው ላብራቶሪ ውስጥ ነው። በኩረን በግራ መጋባት እየገፋ አምጥቶ አንድ ቀን ሰው የሌለበት ጭር ያለ መንገድ ላይ ዝልፍልፍ ብሎ ፊቷ ወደቀ። በኩረ የምትይዝ የምትጨብጠው ግራ ገብቷት ስታነሳ ስታዘናፍለው ቆይታ እንደ መንቃት ሲል ደግፋ አነሳችው። እንደምንም ከቆመ በኋላ ወደ ቤት መሄድ አለብኝ፣ መድኃኒት ሰዓት ያልፎ ነው፣ ችዬ መሄዴን ግን እንጃ። ይህን ሲላት ድብልቅልቅ አለባት። ምንጩን የማታውቀው ፍርሃት ወረራት። ካልቸኮልሽ ብታደርሽኝ እኔ ትብትብ አለች። ቅር ካልሽ ግድ የለም እንደምንም ብዬ እሄዳለሁ። መንገድ ከወደኩም እንግዲህ። ዓይን የሚያሰብር ቅሬታ ፊቷ ላይ እየበተነ ያደገችበትን ትህትና፣ የእግሯን አጣጣል፣ የአይኖቿን አሰባበር አጥንቶ ደርሶበታል። ለደከመ ለተቸገረ ደራሽ አስተዳደጓን በስለላ ጊዜው ተምሯል። እንደዛ ማለት አይደለም። የምታመነታበት ክፍተት ሳይተውላት እየተንገዳገደ ጉዞውን ቀጠለ። ሮጥ ብላ ሄዳ ደገፈችው። በቀልድ በምሩ ሁሉ ሲሰልላት ስለቆየ እንዲህ ያለ ነገር ጥሎ የሚያልፍ አንጀት እንደሌላት ያውቃል። ከሞት አይከፋም። ሕይወት የተገላበጠበት እንዲጠጣው አልጋው ዳር መርዝ ማኖር፣ እግር በእግር እየተከተሉ ሀዘን ከሚያግዙት የእኞቹ ቁጥር መብዛት ነው መንደሩን ሙሉ የወሬ ጦር ያስታጠቀው።
በዱላ ባያስጥሉት በጩኸት ለማስደንበርና ተነካሽን ለማንቃት። እሱም ይህን የመንደር አጥር ስላወቀው በኩረ ሎሚን ለማጥመድ ጥምዝምዙን መረጠ። የበኩረ ሎሚ ወንድ አለማወቅ አይደል ጎረምሳ ፀሐይ ባየኝ ሰበብ ሁሉ በሚሽኮረመም ፊቷ ላይ ይነበባል። ሱቅ ብትላክ በልጅነት በሮጠችበት ፍጥነት መንገድ ተሻግራ ትመጣለች። ስትሮጥ በሚገለብ ቀሚሷ የሚቀጠፍ ነገር ያሸተተ ባለቆለጥ የሰው ዘር ሁሉ ምራቅ ይውጥ እንደው እንጂ ደፍሮ የሚያቅፍ የሚነካት አልነበረም። አስጣይ የወሬ ቀስት የወጠረ ነዋ አይን ሁሉ። እሷ ለእናት አባቷ ከመላክና ስራ ያጣችበት ትምህርቷን እያማረረች ቤት ከመዋል በቀር ደጁ ያለውን ጉድ በቃል የሚያስጠና ቅርርብ ከማንም የላትም። አንድ ሄርሜላ ብትኖር እሷም በተጠቀሰችበት ማታ እስከ ምናምን ጊዜዋ ድረስ ከሰው የማያተያይ እፍረት ተከናንባ ቤት ነው የምትውለው። መንገድ እያቆራረጠ ውስጥ ለውስጥ ይዟት ስንክሳር ሆቴል አወጣት። ሆቴሉ የጀርባ መግቢያ በር ላይ ሲደርሱ ቆም ብላ ቤትህ እዚህ ነው? የገቡበት በር ከሆቴሉ የሚደፉ ተረፈ ምሳ፣ ቁርስና እራት ሙት ሙት በሚሸት በርሜል ተሞልተዋል። እጇን እንደ ኤሊ ወደ ውስጥ ሰብስባ በሹራቧ አፍና አፍንጫዋን ከለለች። ሴቶች ከኩሽና ውስጥ በህብረት የሚያዜሙትን ዘፈን ከፍተው በመክተፍ በማቁላላት እያጀቡት ይዘፍናሉ። የአጎቴ ቤት ነው። ቤቴ ስለሚርቅ እዚህ ትንሽ ልረፍና ራሴ እሄዳለሁ። አንቺን ግን አስቸገርኩሽ። ግድ የለም። ተያይዘው የጓሮ በር መውጫውን ደረጃ ይዘው እስከ ሁለተኛ ፎቅ ከሄዱ በኋላ ከጃኬቱ ኪስ ቁልፍ አውጥቶ 102 ቁጥር በቀይ የተጻፈበት ክፍል ከፍቶ ገቡ። ልቧን እንግዳ ነገር ያዘልለዋል። የታቀፈችው ገላ እንደ ሬሳ ከብዷታል። የክፍሉ እንግዳነት፣ ከኋላዋ በር ሲቆለፍ ስትሰማ ቅዱስ ኮቱን ያወለቀበት ቅልጥፍና ፈራች። Have a seat። እጁን ፊት ለፊቷ አልጋ ተጠግቶ ወደ ቆመ ቀይ ሶፋ እየጠቆማት ድንገት እስካሁን አብሮት ያልነበረ መነቃቃት አመጣ። ፍርሃቷ ጉልበት አጥፎ የሚያስቀምጥ አቅም አሳጥቷት ወንበሩን በእጇ ደግፋ ቁጭ አለች። በቃ ልሂድ፣ አንተም እረፍ። ተደግፈው የተቀመጠችውን ወንበር ተደግፈው ለመነሳት አንድ ሁለት ስትል no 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 no፣ እንደዚህ አድክሜሽማ በባዶ አልለቅሽም። ወደ እሷ እየቀረበ ይልቅ ምን ይምጣ፣ ምሳ በልተሻል? ምንም አልፈልግም፣ እቸኩላለሁ። ስለ ግብዣ እግዚአብሔር ይስጥልኝ። መደጋገፏን ጨርሳ ስትቆም ራመድ ብሎ መጥቶ እጇን ያዛት። የእጁ ጥንካሬ ያኔ መንገድ የያዛትን ሊያስታውሳት አልቻለም። ህይወት እንዲህ ያለ መጓተት እንዳላት ገና ማወቋ ስለሆነ ፈራችው። እጇን ከእጁ ለማውጣት ስትታገል ምን ሆነሻል? ልጋብዝሽ ባልኩ ለምን ታመናጭቅኛለሽ? እንዲህ እየሆንሽ ነው እንዴ ሰው አክባሪነትን ነው ቤተሰቦች ያስተማሩኝ የምትዩ? ይህን ሲላት ያጠበቀው እጇን እያላላ ነበር። ይህንንም ያውቃል። በእናት በአባቷ ስም ተመቶባት የማትሆነው እንደሌላት ጭራሽ ብሎ ምኗን አይተ ምኗን ግባ እናቷን አይተ ልጇን አግባን አመጣባት። መንደሩ ከልጅ የገጠመን ጸብ የሚከታከትበት የስድብ ቀስት ባለጌ ያሳደጋትን ነው። መቼ እንደምትወድቅ ጭምር ያውቃል። በሆነች ባደረገችው ብትዘለፍ እሷን እንጂ ቤተሰቦቿን የሚነካ ከመሰላት ደንባራ ናት። ሁሉን ስትፈራ ፍርሃቷ እናትና አባቷን ይጨምራል። ብሞት እናትና አባቴ ማን ውሃ ይሰጣቸዋል ትላለች። ደግና ክፉ መሃል ሁሉ ደካማ ወላጆቿን ለድርድር ይዛ ነው የምትቀርበው። አስተዳደግ የሚያነውር ነገር ይዞ ሲመጣ ቤተሰቧን ባልዋሉበት የዋለች መሰላትና ዘፍ አለች። ወጥመዱ ወፍ እንደያዘ ሲያውቅ እየተጀነነ ሄዶ አልጋው ጠርዝ ላይ ቁጭ አለ። ለካ እንዲህ አስቸጋሪ ልጅ ነሽ። የሚጠጣ ምን ይምጣልሽ? አንድ ፍላጎት ቢኖራት እሱም ወደ ቤት መሮጥ ነው። ፈርታለች። ስትሮጥ ቤቷ ሄዳ መጀመሪያ ቀን መንገድ አስቁሞ እጇን ሲይዛት እንደሆነችው እናቷን ሲያበጥሩ አግኝታ ስማቸው ገብታ በደረቷ መተኛት ብቻ። ከዚህ የህልም ዓለም ጎትቶ የሚያስወጣትን ምክንያት ብቻ ነው የምትፈልገው። ለዳግም ወቀሳ የሚያጋልጥ ጠባይ ላለማሳየት አፏ ላይ የመጣ ነገር ጠራች። እሱ በሰበብ አስባቡ ወጥመድ እየገመደ ሰዓት የሚገዛ ችኮ አጥማጅ ነው። ኮካ ኮላ። እንዲህ ሲሆን እንግባባለን። ካልጋ ተነስቶ ጠረጴዛው ጋር ሄዶ ስልክ ደወለ። አንድ ቀዝቃዛ ኮካ ከብርጭቆ ጋርና ያላበው በደሌ። Thank you። ሲመለስ የአየር ንብረት እያማረረ ሸሚዙን ማውለቅ ጀመረ። ሸሚዙን ወደ አልጋው ወርውሮ ጠርዝ ላይ ተቀመጠ። ስንት ዓመትሽ ነው? የሌለችበት ስትጠየቅ በረገገች። ልቧ ጊዜና ቦታ እያሳበረ ሄዶ ከጣሪያና ከግድግዳ ጋር ሲታገል የዋሉ አባቷ እራት እስኪቀርብ በተቀመጡበት ሲያናውዙ፣ እናቷ በድግ የቆመ ወገባቸውን አጥፈው ባላቸው እግር ስር ሙቅ ውሃ ይዘው ሲያጎነብሱ ይታያታል። እንባ የአይኖቿ ሽፋሽፍቶች ላይ በስሎ ይወዛወዛል። ድንገት በጥያቄ ሲያባንናት ጉንጯ በእንባ ራሰ። እኔ ምኑን ማለቴ ይቅርታ። ለምን ታለቅሻለሽ? እየተሳበ ተነስቶ ወደ እሷ መጣ። የወንበሩ የቀኝ መደገፊያ ላይ ተቀምጦ ትከሻዋ ላይ እጁን ጣል አድርጎ ለምን ታለቅሻለሽ? ምን ሆንሽ? ቅድም የተናገርኩሽ አስከፋሽ? ካቀፋት እጁ ትከሻዋን የሚያወልቅ ክብደት ተሰማት። ራሷን ነቅንቃ ምንም እንዳልሆነች ነገረችው። በር ሲንኳኳ ከትከሻዋ ተነስቶ ሄዶ ከፈተ። ኮካና በደሌ። ኮካና በደሌውን ጠረጴዛ ላይ እያስቀመጠ ተነሽና ፊትሽን ታጠቢ፣ እንዲህ ተኩኖ ኮካ አይጠጣም። ጨዋታውን ብትወድለትም ሳቅ የሚያዘጋጅ የአእምሮ ክፍል በፍርሃት ስለተሞላ ዝም አለችው። የራሷን ቀልድ በፈገግታው አጀበው። ፊቷን ልትታጠብ ስትነሳ እግሯ ወደ በር ይመራታል። በዚህ በዚህ ያን በር ክፈቺ፣ ሳሙናም እዛው አለልሽ፣ ሻወርም መውሰድ ካሰኘሽ። ግድ የለም። እግሯን መስመር አስይዛ መሳብ ጀመረች። እግሯ አንድ ስትረግጥበት እየተጣበቀ እሱን እየላጠች ሌላው ሲጣበቅ ስትልጥ እንደምንም ከፍታ ገባች። የቧንቧ መከፈት ድምፅ ሲሰማ ጥድፊያ ውስጥ ገባ። ኮካውን በበደሌው ጭንቅላት አነባብሮ ከፈተው። ጆሮውን የሚወርድ ውሃ ላይ ነው። ውሃ መፍሰሱን ሲያቆም አብሮት የሚቆም ጥድፊያ እጁን ያርገበግበዋል። አልጋ ላይ ከጣለው ጃኬት ኪስ በወረቀት የተጠቀለለ ነገር አወጣ። ወረቀቱን ሲፈታው እጁ ያሸበሽባል። ጥቅልሉን ፈቶ ውስጡ ያለውን ዱቄት ኮካው ጠርሙስ ውስጥ ጨመረው። የጠርሙሱን አናት ይዞ እየነቀነቀ በር ተከፈተ። Hey hey፣ አሁን ገና ሎሚን መሰልሽ ሙች፣ እንደዛ ተጨረማምተሽ እኮ አስፈራሽኝ። ፊቷን በሹራቧ እጀታ እያደረቀች መታ ተቀመጠች። ይሄው ኮካው የኔ እመቤት። ተዝናኖቱ ተጋብቶባት የተጫናት ፍርሃት እንደ መቅለል ሲላት ትንሽ ጥርስ ገልጣ አሳየችው። እንዲህ ነው እንጂ። በደሌውን እንደያዘ ሄዶ አልጋው ዳር ተቀመጠ። የምታውቀው ቅዱስ ሲሆንላት እግሯን ለማነባበር ሹራቧን ለማውለቅ ተበረታታች። አዙሮ አዙሮ ይጥላል፣ ገፍቶ ገፍቶ ያርቃል። እንቅልፍና ስቃይ ሲያልፍላት እናት፣ አባት፣ ጓደኛ፣ መንደር አይቶ የማይለያት ሰምቶ የማይቀርባት ዓለም ላይ ነቃች። እንግዳ እሷ ሰፍታት ሁሉ ውስጥ ገብታ መጣች። ጎኗ የሚያንኮራፋ ቅዱስ ወድቋል።